አንዳንዱማ ፎቶ ቅዳሴ ላይ ቀጭ ቀጭ ቀጭ፣ ሰልፊ ቀጭ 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 ያደርገዋል ማለት ነው። አምሮብኛል እንዴ ነው መስታወት በሱ። አሁን ይሄ ነው ችግሩ ማለት ነው። ቅዱስ ያሬድ ጦር ወግቶት እንኳን የማያቋርጥ የማይናወጥ ይኸውላችሁ፣ ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ። ፍቅርን የወንዝ ፈሳሽ ማዕበል ወንዙ ተሰብስቦ ቢፈስ የፍቅርን ዛፍ አይነቅላትም። ቅዱስ ያሬድ ከቤተ እግዚአብሔር የተተከለ እውነተኛ የቤተ ክርስቲያን ዛፍ ስለሆነ ጦር ሳይነቅለው እግሩን ዝማሬውን ያደርስ ነበረ። ይሄንን አድርሶ አላጽ የገብረ መስቀል ሲያዩ ሲያበቃ ማሕሌቱ እግሩ እየደማ ካሳ ምን ልስጥህ? የወጋውን ካሳ የገቡልኝን ቃል ኪዳን ላያጥፉ ይማሉ ማሉ። እንግዲያማ ወደ ገዳም ይስደዱኝ አላቸው። የመንግስቴን እኩሌታ ቢሆን እሰጥሃለሁ ብለውት ነበረ። ወደ ገዳም ይስደዱኝ አለ። ወደ ገዳም መጣ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ?
ይቅርታ የሌለው ሰው እንኳን ገንዘቡን ደሙን ቢሰጥ በእግዚአብሔር ፊት ፈጽሞ ምሕረት አያገኝም። ብፁዓን መሐርያን እስመ ሎሙኒ ይምሕርዎሙ፣ የሚራሩ ንዑዳን ክቡራት ናቸው፣ ለእነሱም ፍቱርቱ ሥላሴ ይራሩላቸዋልና። ምሕረት የማግኛው በር መራራት ነው። የማይራራ ሰው ምሕረት አያገኝም። አሁን ምሕረት አላገኝ ያለ ነው። የእግዚአብሔር የአምላካችን ፊት እንዳይመለስ ያደረግነው ምሕረት የለሾች ስለሆነ ነው። ስንሳደብ ምሕረት የለንም። ስንበላ ምሕረት የለንም። ስንካሰስ ምሕረት የለንም። ስንጣላ ምሕረት የለንም። አሁን የስድባችን ራሱ መጠን አለው። ዘንዶ ሆነናል እኮ ታውቃላችሁ አይደለም? ራዕየ ዮሐንስ ምዕራፍ 12 ላይ ለዘንዶውም የስድብ አፍ ተሰጠው ይላል። ዘንዶ ለምንድን ነው የተባለ? ዘንዶ ግልገልም ይውጣል፣ በሬም ይውጣል፣ አገኘ የሚምረው ነገር የለውም። ትንሽ ትልቅ ሳይመርጥ የሚሳደብ ሰው ምንድን ነው ዘንዶ? አሁን መነኩሴ አይቀረን፣ ቄስ አይቀረን፣ ዲያቆን አይቀረን፣ ጳጳስ አይቀረን፣ ፓትርያርክ አይቀረን፣ ዝም ብለን መሳደብ የስድብ ሰማዕትነት መጥቷል በዚህ ዘመን። ሁሉም ሰው በቃ ጠርጎ ጠርጎ ጠርጎ፣ ግን ክርስቶስ ሲመጣ የዚያን ጊዜ ጎሽ ልጄ ተሳድበህልኛል ብሎ በቀኝ የሚያቆመው ሰው አለ? የስድብ መንፈስ ተዘርቶብናል። መፍትሄ ባናመጣ እንኳን ዝም ለምን እንደማንል በጣም ነው የሚደንቀው ማለት ነው።
አሁን ዛሬ የምነግራችሁን ነገር ከያዛችሁት መክሊታችሁን ታውቁታላችሁ። ሰው ዝም ብሎ ሰነፍ አይደለ? እየሮጠ ይመጣና ዝም ብሎ ከአንዱ መነኩሴ ከእኔም ጭምር ሰው መስየው ነው። አባ እንዲሁ መክሊቴን ንገር። ይሄንን ስትሰራ መክሊትህን ታውቃለህ። መጽሐፍ ቅዱስ ገንዘብ ነው። ሀብት ይሰጣችኋል፣ ጤና ይሰጣችኋል፣ አይምሮ ይሰጣችኋል። እናንተ ግን ገንዘብ ሲባል ሄደህ በATM የምታወጣው የተቆጠረ 10 ብር ነው የሚመስላችሁ። ሀብት እንዲኖራችሁ ጤና እንዲኖራችሁ ከፈልጋችሁ አስሩ ቃላትን መጠበቅ። ሰው ከኃጢአት ለመዳን ጽድቅን ለመስራት ብቸኛው ምርጫ ምን እንደሆነ ታውቃላችሁ? የሕግ ሁሉ ፍጻሜ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እስከ ራዕየ ዮሐንስ ምዕራፍ 22 መጨረሻ ድረስ በንጹሕ ልብ መዋደድ ነው። እግዚአብሔርን መውደድ ከራስ በላይ፣ ሰውን መውደድ እንደ ራስ። እግዚአብሔርን ማገልገል፣ እግዚአብሔርን ማመን ማለት የሚወዱት ነገርና እግዚአብሔር ለምርጫ ሲቀርቡ የምንወደውን ነገር ትተን እግዚአብሔርን መምረጥ መቻል ማለት ነው። በየቀኑ ውሸትና እውነት፣ ሌብነትና ምጽዋት፣ ዝሙትና ንጽህና፣ ጉቦ መብላትና ቅን መፍረድ፣ ዘረኝነትና አንድነት በየደቂቃው በየፌርማታው ለምርጫ ይቀርቡልሃል። ኃጢአትና ጽድቅ ፊት ለፊት ይመጣሉ። እዩዋቸው፣ ፊት ለፊት ቆመው ይታያቸዋል። እግዚአብሔርን መርጠህ ካለፍክ አንተ እግዚአብሔርን ወደኸዋል ማለት ነው። የሊቀ ጳጳስ ጸጋው አምስት ነው። አንድ ጳጳስ አምስት መክሊት ይዞ የሚዞር ነው። ኃጢአታቸውን እያየን ማቅለል አይገባንም። መስቀል እንዲህ አድርገው ሲባርኩ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ሲሉ በአምስት ጸጋ ነው የሚባርኩት። ለእነዚህ ክብር አይገባቸውም? ይገባቸዋል፣ ይገባቸዋል። ዝም ብለህ በየኢንተርኔቱ አንተ comment እያደረግህ የምትሰድበው አይደለም ጵጵስና። እውነቴን ነው። ይሄ ጳጳስ ሌቦች ምናምን የሚያይ የለም። በ5 ብር data አምስት መክሊት ያለውን ሰውዬ ስትሳደብ ትውላለህ። በጣም የሚያሳዝን ነገር ነው። እኔ ከልቤ ነው። በዚህ ዘመን በጣም የሚያሳዝነኝ ነገር የቤተ ክርስቲያን ማዕረግ መውረዱ ነው። መንግስት ቢያወርደው መናፍቃን ቢያወርዱት ይደንቃል። እኛ አውርደነዋል አቀድምን። የማያስተምር ንስሐ አባት ካላችሁ ወይ ይልቀቁት ወይ ያስተምሩ በሏቸው። እየመጣ ዝም ብሎ ዛሬ አቦ ነው ነገ ተክለ ሃይማኖት ነው እያለ ዝክር ሊባርክ አይደለም። የወር አበባ ሁኜ ነበር እንዲያው ልገባ እንዲያው በቃ ቅርብ ግቢ ዝም ብለሽ ችግር የለም ችግር የለም የሚል አባት አባት አይደለም። ከንስሐ አባቶቻችሁ ጋር ቀልድ አትቀልዱ። ንስሐ አባታችሁን ይዛችሁ መሸታ ቤት አትጋብዙ። ጨዋታ አትግጠሙ፣ ቀልድ አትግጠሙ። ሰው አብሮ የተጫወተው ነገር ይቀልበታልና ነገ እናንተን ለመምከር ይሸማቀቃል። ያልረባ ቃላትን ሲጫወት ስለለመደ ማለት ነው። ቅዱስ ሥጋውን ክቡር ደሙን የማይሰጥ ካህን ማለት መድኃኒት ሳይሰጥ ሕክምና አውርቶ የሚሰድ ሐኪም ማለት ነው። ወይም በጎችን እየጠበቀ ሳር የማያበላ ውሃ የማያጠጣ እረኛ ማለት ነው። የሚሰክር ሰው ዲቁና አይሰጠውም፣ በእውነቱ ማለት ነው። ዱላ የሚደባደብ ሰው፣ የሚሳደብ ሰው ዲቁና አይሰጠውም።
ክርስቶስ ለፍርድ በመጣ ጊዜ ሰውን የሚጠይቀው በሌለው ነገር ሳይሆን ባለው ነገር ነው። ጫማ ሰፊ ከሆንክ በጫማ ሰፊነትህ ይጠይቃል። የባጃጅ ሹፌር ከሆንክ በባጃጅ ሹፌርነትህ ይጠይቃል። ፖሊስ ከሆንክ በፖሊስነትህ ይጠይቃል። በሌለህ ነገር አይ ቄስ ብትሆን ኑሮ፣ መነኩሴ ብትሆን ኑሮ፣ ባይታዊ ብትሆን ኑሮ፣ ዋሻ ብትቀመጥ ኑሮ አይጠይቅም። የተቀመጥክባት ቦታ እሷ መክሊትህ ናት። ሱቅ የምትሸጥ ከሆነ እሱ፣ መድኃኒት ቤት ካለ ቾኩን ቀርሰ ክኒን አድርገህ ካልሸጥክበት፣ ቅቤ የሚሸጥ ሰው ሙዝ ካልቀላቀለበት፣ በተቀመጥክባት ቦታ ሰፍሮ መንግሥተ ሰማያትን ይሰጣቸዋል። ክርስቶስ አምላክ ነኝ ብሎ የተናገረበት እስቲ አንድ መጽሐፍ አምጡ ይላል። ክርስቶስ ስለ ራሱ የተናገረ በቃሉና በተግባር ነው። በቃሉ እኔ የአብ ቃል ነኝ፣ የአብ ልጅ ነኝ፣ ከአብ ጋር ቅድምና የነበረኝ ነኝ፣ አብርሃም ሳይወለድ የነበርኩ ነኝ፣ ትንሣኤና ሕይወት ነኝ እንዲህ ብሎ ይናገራል። በተግባር ደግሞ ሙታንን በቃሉ ይቀሰቅሳቸዋል። በቃሉ ከመዚህ እግዚአብሔር እያለ እንደ ነቢያት ሳይሆን ራሱ ሕግ ሲሰራ እግዚአብሔር እንዲህ ብሏችኋል ብሎ እንደ ሙሴ ሳይሆን እኔ ግን እላችኋለሁ እያለ እንደ ባለስልጣን እንደ ጌትነቱ የሚያስተምር የባሕርይ አምላክ ነው እሱ። ጴንጤ በሚወረውረው አንድ ጥቅስ እየተደናበራችሁ ሁልጊዜ ትልልቅ ትምህርት መማር ሲገባችሁ እናንተን ለመጠበቅ ለእነሱ መልስ በመስጠት እኛም ተሰቃይተን መሞት። ሌላ ስንት